ሰላም እንደምን አላችሁ ተመልካቾቻችን። በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን።
ራሱን አጠፋ ማለቷም ከገደለች በኋላም ራሱን አጠፋ ብላ በመስቀሏ ከዛ በሌሊት አምጥታ በቃ እንደዚህ ራሱን አጠፋ ብላ አስክሬን ተቀስቅሳ ነው የተነሳችው።
ከሀገር ውስጥና ከሀገር ውጭ ሆናችሁ ከመላው ዓለም ይህን YouTube channel የምትከታተሉ በሙሉ ባላችሁበት ሰላማችሁ ብዝት ትበል። ሰሞኑ በ social media ላይ አነጋጋሪ የሆነው ጉዳይ አንዱ ስለ ተጫዋች አለልኝ ጉዳይ ነው። አለልኝ እንዴት ነው የሞተው? እንዴት ነው ያረፈው? ምንድን ነው የተከሰተው? ብዙዎችን ጥያቄ ሆኖባቸዋል። ብዙዎቻችንም ደግሞ ብዙ መረጃዎችን ከተለያዩ ማህበራዊ ሚዲያዎችን ሰምተናል። ይሁን እንጂ የአለልኝ ሞት፣ የአለልኝ ግድያ እጅግ በጣም የሚያሳዝንና እጅግ በጣም ዘግናኝ ነገር ነው። አለልኝ ከባለቤቱ ወይም ከሚስቱ አዴ ጋር በፍቅር ከ9 ዓመት በላይ አብሮ ቆይቷል። እጅግ በጣም የሚያስገርም ነገር እነሱ ተጋብቶ ከአንድ ሳምንት ወይም ከሁለት ሳምንት ምናምን አካባቢ በኋላ ነው ይህ ግድያ የተፈጸመበት። ወደ መጀመሪያ እሱ ስሞት እጅግ በጣም ጭንቀት ውስጥ ስለነበረ በጭንቀቱ ራሱን ያጠፋ ተብሎ ነበር። እንደገና ደግሞ የሚያስገርም ነገር የእሱ ሚስት አዴ አንድ ደብዳቤ ትጽፋለች። እሷ የጻፈችው ደብዳቤ እሱ እንደ ጻፊ አድርጋ ነው የጻፈችው። ደብዳቤው እንደዚህ ይላል። ቤተሰቦቼና ሚስቴ አልተግባቡም። እህት እናቴ፣ ቤተሰቦቼና ሚስቴ አልተግባቡም። እኔ በጭንቀት ነው የተወጠርኩ፣ አልቻልኩም። እሷ ሚስቴ አካሌ ነች፣ እነሱ ደግሞ ቤተሰቦቼ ናቸው፣ ደሜ ስጋዬ ናቸው። ማንን መምረጥ እኔ ከብዶኛል። ማንን እንደሚመርጥ ከብዶኛል። በጣም ስለከበደኝ ነው ይህንን ነገር የመረጥኩት። እነሱ መግባባት አልቻሉም። ለዛ ነው ራስን ያጠፋው ተባለ። እንደዛ ተብሎ ከዛ ፖሊስ ነገሩ ሲደርስበት ቤተሰቦቹ ናቸው ተጠያቂ ተብሎ የእሱ እህት ታስራ ነበር። የእሱ እህት በውሸት ነበር የታሰረችው። የእሱ እህት ታስራ ግን ጠርጥራ የእሱ ሚስት ትሆናለች እንደዚህ ያደረገችው። እሱ ራሱን አላጠፋም፣ እሷ ገላው ሊሆን ይችላል ብላ ጠረጠረች። የአለልኝ እናት ደግሞ አይ እሷ እንደዚህ አታደርግም፣ እሷ እንደውም እርጉዝ ስለሆነች ስሟን አታንሺ፣ እሷ ሚስቱ እንደዛ አታደርግም ብላ ለእሷ አመነች። በጣም የሚያስገርም የዋህነት ነው ማለት ነው። ከዛ እንደዛ ከተባለ በኋላ ነገርየው እየተጣራ እየተጣራ ወደ አንድ ዓመት ፈጅ። ከአንድ ዓመት በኋላ ግን እነሱ ወንጀለኛ መሆናቸው ተረጋግጦ ፍርድ ሲሰጥባቸው ብዙ ሰዎች አሁንም ቅሬታቸውን ማንሳት ጀመሩ። ቅድም ወይ ቪዲዮ መግቢያው ላይ የተመለከታችሁት ብዙ ህዝብ ሲያለቅሱ የነበሩት የእሱ ሀሳብ፣ የእሱ አባት፣ የእሱ ቤተሰቦች ነበሩ። ምክንያቱም እነሱ የተፈረደባቸው የእሱ ሚስትና የሚስቱ እህት ባል 15 እና 16 ዓመት በቂ እንዳልሆነና ትክክል እንዳልሆነ ከዚህ በላይ ነው። ለዛውም ይሄ ተጫዋች ዝም ብሎ ተራ ሰው አይደለም። ገና የኢትዮጵያን ሀገር በዓለም የሚያስጠራ ገና ታዳጊ ተጫዋች ነበር። እጅግ ጥሩ ጸባይ፣ ስነ ምግባር እንደዛውም ደግሞ ለሙያው የተገዛ ጎበዝ ተጫዋች የነበረ ሰው ነው። እንዲሁ እንደ ቀላሉ ለአንድ ተራ ሰው ራሱ አንድ ሰው የሆነ በደል ሲበድል ከስንት ዓመት 20 30 ዓመት የሚፈረድበት በግድያ ለዛውም በሚያምነው ሰው ተገድሎ እንዴት 16 እና 15 ዓመት ብቻ ይፈረድባቸዋል? ቤተሰቦቹ እኛ ዛሬ ነው እሱ የሞተው ብለን ያለቀስንለት ይላሉ። ምክንያቱም ይሄ ፍርድ ትክክል አይደለም፣ ይህ ፍርድ አግባብ አይደለም ይላሉ። እውነታቸው ነው። በጣም እኔ እስካሁን የዘገነነኝና የከበደኝ ነገር ለመቀበል አንድ ሰው በፍቅር 9 ዓመት ሲቆይ እንዴት ይህን ሁሉ አብሮ ቆይቶ በሚወደው ሰው ላይ እንደዚህ አይነት አረመኔነት፣ እንደዚህ አይነት የጭካኔ ስራ ይሰራል? እቺ ሚስቱ በ9 በፍቅር አብሮ ቆይቶ አንድ ቀን ቤተሰቦችን አስታውቀኝ አላለችውም። እኔ እኮ ወንድም ቢሆን ሴትም ማንም ስለሚወደው ቤተሰብ፣ ስለሚወደው ሰው ታሪክ መስማት ይፈልጋል። እሷ ግን ቤተሰቦቹን ለመተዋወቅ ራሱ አልጓጓችም። ቤተሰቦቹ እሷን አያውቋትም። እሷን ያወቋት ገና እሱ ሲቀበር በቀብሩ ቀን ነው ለመጀመሪያ ጊዜ ያየናት አሉ። እነሱ ግን በፍቅር ራሱ ለ9 ዓመት አብረን ቆይተናል አሉ። ይሄ ማለት ከመጀመሪያም እሷ ደስተኛ እንዳልነበረች፣ ከመጀመሪያም የእሷ ስራ የማስመሰል ስራ፣ ልጁም ደግሞ ነገ ትልቅ ደረጃ ይደርሳል፣ ጥሩ ገንዘብ ይኖረዋል፣ ነገ ትልቅ ደረጃ ስለሚደርስ የእሱን ደረጃ የእሱን እውቅና ተጠቅማ እሷ ጥቅምን ለማግኘት እንጂ እንዳላፈቀረች ይሄ ማስረጃ ነው። እሷ ብዙ ሰዎች ቤታቸው ሄደው እንደ እንግዳ እንኳን ደስ አላችሁ ብሎ ከተጋቡ በኋላ ራሱ ሲሄዱ ፊቷ ደስታ አይታይባትም ነበር። ከመጀመሪያው ይህን ግድያ ለመፈጸም እንዳቀደች ነው የሚያሳየው። በጣም የሚያስገርም ነገር ነው። ለምን ይሄ ሁሉ አስፈለገ? ካልፈለገች ለምንስ አልተፋታችም? ደግሞ ይህን ግድያ ከፈጸመው በኋላ እሱ ራሱ እንዳጠፋ አድርጎ ለጓደኛው ይደውሉና አሁን አለልኝ ከቤት ከወጣ ወደ 2 ሰዓት ሆኗል፣ እስካሁን ቤት አልተመለሰም፣ አንተ አይተኸዋል ወይ? ወዴትም ፈለግ ትሏለች። ጓደኛው ይደናገጥና እሱን ፍለጋ ይሄዳል። ከዛ ቤተሰብ ጋር ይደርሳል። ወሬው ተሰራጨ፣ ራሱን አጠፋ ተባለ። ራሳቸው ከእህቷ ባልና እሷ አብሮ ሆኖ ከገደሉ በኋላ የእንጨት ስልክ ላይ።